ሰላም የመሪማ ቤተሰቦች እንዴት ናችሁ? ሁሉ ሰላም እኔ ጋር ሁሉ ሰላም ነው። እናንተስ እንዴት ናችሁ? ዛሬ ደግሞ የተምር ኬክ አብረን እንሰራለን። እንዴት እንደምሰራ አብረን እናያለን ማለት ነው። እዚህ ጋር የፈላ ውሃ እያሳየው ነው። የፈላ ውሃ አንድ ብርጭቆ ግማሽ ማለት ነው። አንድ ብርጭቆ ግማሽ የፈላ ውሃ አለ ያዘጋጀሁት እና አንድ ኮብ ተምር ፍሬውን ያወጥቼ አዘጋጅቻለሁ። እዚህ ጋር 2 ለ3 ኮብ ማለት ነው ስኳር ነው ያዘጋጀሁት። እዚህ ጋር ዱቄት ነው በሁለት ያው አንድ ኩባያ ግማሽ ነው ዱቄት ነው ያዘጋጀሁት ማለት ነው። እዚህ ጋር coffee ወይም መስከፌ 2 ማንኪያ በትልቅ በሾርባ ማንኪያ 2 ማንኪያ፣ 100 ግራም ዝብደ ነው ያዘጋጀሁት። እዚህ ጋር 2 እንቁላል አለኝ። የሚያስፈልጉኝ ግብአቶች እዚህ ጋር baking powder በትልቁ ማንኪያ አንድ ማንኪያ ነው የምጠቀመው ማለት ነው። ያው ተዘጋጅቷን አብረን እየሰራን አብረን እናያለን እንዴት ነው የሚሰራ ማለት ነው። እንፈጨዋለን ማለት ነው። ተምሩን በውሃ ሙቅ አድርገው ውሃ ሙቅ ጨምሬ እዚህ ጋር ተምሩን ከጨመርኩኝ የፈላ ውሃ ነው ይሄን ጨምሬያለሁ ማለት ነው። አንድ ኩባያ ግማሽ ውሃ ነው የጨመርኩት። አንድ ኩባያ ተምር እና 2 ማንኪያ መስካፌ ወይም ኮፌ መስካፌው ማለት ነው። እዚህ ጋር ቫኒላ ነው የጨመርኩት ማለት ነው። በትንሿ ማንኪያ ቫኒላ ጨምሬበታለሁ እና በዚህ መልኩ እንፈጨዋለን። ከፈጨን በኋላ ወደ ቀጣይ ስራችን እንገባለን። በዚህ መልኩ ተፈጭተን ጨርሰናል ማለት ነው። እዚህ ጋር ደግሞ ዱቄታችን ተዘጋጅቷል ነግራችኋለሁ። አንድ ኩባያና ግማሽ ዱቄት ነው ያዘጋጀሁት። እዚህ ጋር baking powder ጨምሬያለሁ። Baking soda በትንሿ ማንኪያ፣ baking powder በትልቁ ማንኪያ። እዚህ ጋር ትንሽ ጨው ጨምሬያለሁ ማለት ነው። ጨው ትንሽ ጨምሬያለሁ። እንደዚህ ካዋሃድነው በኋላ ወደ ስራችን እንገባለን። ዝብዳችንን ጨምረን እንፈጫለን ማለት ነው። ስኳር ጨምረን ስኳራችን ያው 2 ለ3 እንቁላላችን 2 እንቁላል ያዘጋጀነውን ተራ በተራ ነው የምንጨምረው ማለት ነው። አንድ ላይ አንጨምርም፣ ተራ በተራ ነው የምንጨምረው። ተራ ተራ እየጨመርን በደንብ እንፈጨዋለን ማለት ነው። እንደዚህ በደንብ መመታት አለበት። እዚህ ጋር እንቁላሉ ስኳሩና እንቁላሉ አንድ ላይ ስትመቱት ከለሩ ራሱ በጣም የሚያምር ነው የሚሆነው፣ ቢጫ እንዳይሆን ማለት ነው። ፈጭተን ከጨረስን በኋላ የፈጨነውን ተምር ሁሉንም እንጨምራለን ማለት ነው። የፈጨነውን ተምርና ዱቄታችንን አንድ ላይ ከጨመርን እንመታዋለን ማለት ነው በማሽኑ።
በዚህ መልኩ ከመታን በኋላ አሁን ይሄ ደግሞ ፓይረክሳችን አዘጋጅተናል። ዝብደ ወይም ዘይት መቀባት እንችላለን። ቀብተን ትንሽ ዱቄት ጨምርበታለን እንዳይዝብን ማለት ነው። ቅቤ ወይም ዘይት ያለውን መጨመር ይቻላል፣ ችግር የለም። በዚህ መልኩ ጨምረዋለን ማለት ነው። እና oven ኣችን በ180 ነው። መጀመሪያ ነው እንትን ያበራሁት ማለት ነው። እና 35 ደቂቃ፣ 30 ደቂቃ፣ 35 ደቂቃ ከዛ ማለት ነው። አሁን እዚህ ጋር ደግሞ ሶሱን እንሰራለን። 50 ግራም زبدة ጨምራለሁ። Whip cream ማለት ነው። ግማሽ ኮብ፣ ሩብ ኮብ ነጭ ስኳር የተፈጨ እና አንድ ግማሽ ሩብ ኮብ ነጭ ስኳር፣ ግማሽ ቡኒ ስኳር የተፈጨ ማለት ነው። እዚህ ጋር የተጨመረው እና 50 ግራም زبدة ጨምሬ አንድ ላይ ጋዝ ላይ አድርገን ቀስ እያደረግን እንመታዋለን። ጋዙን ኃይሉን በትንሹ አድርገን ማለት ነው። እና በደንብ ሲንተከተክ ክሬም ይሆንልናል ማለት ነው። እንደ ክሬም ነው የሚሆነው። ይሄን ይመስላል ማለት ነው። በዚህ መልኩ ዝግጁ ሆኗል። ኬካችንም እየበሰለ ነው፣ ዝግጁ ሆኗል። በዚህ መልኩ ይኸው በስቲኪን ስታዩት በጣም መልኩ እንትን ስላለ ከላይ ማብራት አይጠበቅብንም። ከታች በቃ እንዳበራሁት 35 ደቂቃ ነው። በዚህ መልኩ ዝግጁ ሆኗልና ቤተሰብ like share እያደረጋችሁ ከመጀመሪያው እያበረታታችሁ እዚህ ያደረሳችሁ አመሰግናለሁ። በዚህ አጋጣሚ አሁንም like share እያደረጋችሁ ቤተሰብ የሆናችሁ፣ ቤተሰብ ያልሆናችሁ ደግሞ ቤተሰብ እየሆናችሁ እንድታበረታቱኝ ሀሳብ ካለ በ comment አስቀምጡልኝ። የምትፈልጉት ካለ ምግብ እሰራለሁኝ የቻልኩትን። እና በዚህ መልኩ ይኸው ዝግጁ ሆኗል ኬካችን። የተምር ኬክ በጣም የሚጣፍጥ ደስ የሚል ነው። እና እንደዚህ ያው ሶሱ ትንሽ ቀዝቀዝ ማለት አለበት፣ ኬኩ ትኩሱን እንደወጣ እንትን ስለምንለው ማለት ነው። ሁለቱም ትኩስ ከሆነ እንትን አይልም ወይ ኬኩ ቀዝቃዛ ከሆነ ደግሞ ችግር የለም፣ ይሄ ትኩስ ከሆነ ማለት ነው ሶሱ። እና በዚህ መልኩ ዝግጁ ሆኗልና like share እያደረጋችሁ አሁንም አበረታቱኝ። ከልብ ነው የማመሰግነው ሁላችሁንም ቤተሰብ። እና በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ከልብ አመሰግናለሁ ሁላችሁንም ከልብ ከልብ ነው የማመሰግነው። በሌላ ቪዲዮ ደግሞ እስከምንገናኝ ሰላም ሰንብቱልኝ፣ ሰላም ቆዩልኝ። ከልብ አመሰግናለሁ። Bye bye።